ጄና ኦዝጋር ቦራ ላይ ተጫወቱበት። አዳ የመደፈር ሙከራ ተደረገባት። አዳ ትልቁን ምስጢር አፈረጠችው። ኦዝጋርና አዳ ተፋቱ። አሊ፣ ሴሊም ሁሉም የየድርሻቸውን አገኙ። አሳዛኝ፣ አስገራሚ፣ ወቸው ጉድ ያስባለ ልብን ሰቅሶ የሚይዘው አጓጊና አስገራሚ እጣ ፈንታ የመጨረሻው ክፍል። ሰላም እንዴት ናችሁ? እንዴት ቆያችሁልን? ውድ የቃና መሳጭ ቤተሰቦች፣ ዛሬ በእናንተው ጥያቄ መሰረት አስቂኙና አጓጊውን ድራማ እጣ ፈንታን ወደ እናንተ ይዘንላችሁ መጥተናል። በዚህ ክፍል አጓጊ፣ አስገራሚ፣ ያልተጠበቁ ክስተቶች የተካተቱበት ሁሉንም የሚያስደስት የመጨረሻ ክፍል ነው። እናንተ ብቻ ውድ ቤተሰቦቼ እስከ መጨረሻው ከኔ ጋር ቆዩ እንጂ እያንዳንዱን አጓጊ አስገራሚ ክስተቶች ወደ እናንተ እናደርሳለን። በመጀመሪያም ግን ለዚህ ቻናላችን አዲስ ሆናችሁ subscribe በማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ እንዳይዘነጋ። እስከ መጨረሻ ከኔ ጋር ቆዩ። መልካም ቆይታ። ኦዝጋር ከአዳ ጋር ከተለያየ በኋላ መልሶ ከሰው ጋር ለመሆን ያልፈነቀለው ድንጋይ ያልወጣው ተራራ የለም። በድጋሚ ግን አንድ ላይ መሆን አልቻሉ። ኦዝጋይ አዳ የእሱ መሆን በድጋሚ እንደማትችልና እንደገና ደግሞ ከቦራን ጋር ድብቅ የፍቅር ግንኙነት እንዳላት ሲያቅ በንዴትና በቅናት ውስጥ ሆኖ እያንዳንዱን ከአዳ ጋር ያሳለፈውን ነገር ለቶክቼ ይነግራታል። አዳ ፍቅረኛው እንደነበረች እንዲሁም ሚስቱ እንደነበረችና እንዲሁም ቦራንና አዳ በድብቅ የፍቅር ግንኙነት እንደጀመሩ እያንዳንዱን ነገር ለቶክቼ ነግሯት ቶክቼ በሰማችው ነገር እየተገረመች የጠላቴ ጠላት ወዳጄ ነው እያለች አዳና ቦራን ለመለያየት ሁለቱ ይስማማሉ። ጠዋት ላይ አዳና ቦራ ወደ ቢሮ ሲመጡ ኦዝጋርና ቶክቼ ደግሞ የድርጅቱን ሰራተኛ ሰብስቦ ርችት ይዘው ኬክ አዘጋጅተው ለፍቅራችሁ መልካም ምኞት አለን ብለው አስታከው ፍቅራቸውን ይፋ ያወጣሉ። አዳ በተፈጠረው ነገር ደንግጣና ተወዛግባለች። ቦራ ደግሞ በሁኔታው ተናዶ ሁሉንም ዞር እንዲሉና ወደ ስራቸው እንዲሄዱ ይነግራቸዋል። ከሰዓት ላይ ቦራን ዝንጥ ብሎ ነጭ መኪና ይዞ ሱፉን ገርግዶ የናዳን በር ላይ አዳን ይጠብቃታል። እሷም አምሮባት ንግስት መስላ ከቤት ትወጣለች። ቦራን መኪናውን ከፍቶ ወደ ውስጥ ካስገባት በኋላ ይዟት ወደ ቤታቸው ይሄዳል። ምክንያቱም ከአባቱ ጋር ተመካክሮ ቤተሰቡን በጠቅላላ ተሰብስቦ ሽርሽር እንዲሄዱ አድርጓልና። ቦራን አዳንን ወደ ቤታቸው ይዞ ሲመጣ ቤታቸው በመብራት አሸብርቋል፣ በአበቦች ደምቋል። ይህን ሁሉ ስታይ ደግሞ አዳን ደስታዋን መቆጣጠር ይከብዳታል። ደስታዋ እጥፍ ድርብ ይሆናል። ናቸውን እየቀዱ ቆንጆ ምሽት ማሳለፍ ይጀምራሉ። አዳ ምንድን ነው የሆንሽው? ደህና አይደለሽም? ደህና ነኝ፣ ደህና ነኝ። ጠጥቼ ስለማላቅ ነው መሰለኝ የሰከርኩ እየመሰለኝ ነው። እሱንማ እያየው እኮ ነው። ምን እየመሰለሽ ነው? ሰክረሻል እንጂ። ሁለቱ እንደዚህ የሞቀ ደስ የሚል የፍቅር ጊዜ እያሳለፉ ዝናብ ይዘንባል። ዝናቡ ለፍቅራቸው ለሚያሳልፉት ጊዜ ድምቀት ይሆናል። ዝናቡ ላይ ጥቂት እንደቆዩ ተያይዘው ወደ ውስጥ ይገባሉ። ቦራን የአዳንን ፀጉር እያደራረቀላት ቀስ እያለ ወደ አንገቷ ውስጥ ገብቶ መሳም ይጀምራል። በፍቅር ዓይን እየተያዩ ሁለቱም ከንፈር ለከንፈር መሳሳም ይጀምራሉ። ቦራን፣ እኔ እንጃ ግን እኔ አንተን እንዳላጣ እፈራለሁ። በጣም ነው የምፈራው። የኔ ውድ ምንም አትሆኝም። እኔ ሁሌም ከጎንሽ ነኝ፣ ሁሌም ካጠገብሽ ነኝ። ቦራና አዳም ተያይዘው ወደ አልጋው ሲወርቁ ድንገት ከውጭ ድምፅ ይሰማል። ኦዝጋር አዳና ቦራን እያንዳንዱ እንቅስቃሴያቸውን እየተከታተለ አዳ ከቦራን ጋር እንዳለች ለአክስቷ ነግሯት ኑ እጅ ከፍንጅ ጉዳችሁን እዩ ብሎ ወደ እነ ቦራን ቤት ይዟቸው መጥቷል። አዳ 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 ቦራን አዳ ቦራን ቦራን አዳ የት ነሽ? የት ነሽ ያለሽው? አክስቴ አክስቴ እንዴት ወደዚህ ሊመጡ ቻሉ? ወይኔ ጉዴ ፈላ። የት ልግባ? የት ልግባ? አዳ አዳ ተረጋጊ። ይኸውልሽ ከዚህ በኋላ መሯሯጥ ይበቃናል፣ መደበቅ ይበቃናል። ፍቅራችንን ይፋ አውጥተን ሁሉን ነገር የሚመጣውን እንቀበላለን። እባክሽን አንድ አዳምጪኝ። በቃ እዚህ ሁኚ፣ እኔ አናግራቸዋለሁ። አዳ ቦራን የት ናችሁ? የት ናችሁ? አዳ አዳ ምንድን ነው ከመቼ በዚህ ሰዓት ምንድን ነው እዚህ የምትሰሩት? እሱን ውስጥ ስንገባ ነው የምናውቀው። ውስጥ ስንገባ። አዳ ነይ ውጪ። አዳ የት ነሽ? የት ነሽ አዳ? ሁሉም ገብቶ ክፍሉን ሲመለከት ክፍል ውስጥ ማንም አልነበረም። አዳ በጀርባ በኩል አድርጋ ወጥታ አክስቷ ጋር ስልክ ትደውላለች።
አክስቴ የት ናችሁ? ቆይ አዳ የት ነሽ ያለሽው? የት ነሽ? አክስቴ ምን ሆነሻል? እኔ እኮ ቤት ነኝ። የት ነው ሄዳችሁት? ማንም እኮ ቤት ውስጥ የለም። እሺ መጣን መጣን፣ አሁኑ መጣን። አዳ የቦራንን መኪና ይዛ እያበረረች ወደ ቤት ትደርሳለች። ቤቷ እንደደረሰች ክፍሏ ገብታ ጠቅለል ብላ ትተኛለች። አክስቷ ቤት መጥታ እሷ ክፍል ገብታ ስትመለከታት አዳን ተኝታ ታገኛታለች። ይህኔ የኦዝጋር ጥቆማና እሷም ያሰበችው ነገር ስህተት እንደሆነ እየገባት ጥላት ትሄዳለች። አዳም በረጅሙ እፎይ ብላ ተነፍሳለች። ቦራን በዙሪያ የሚደረገውን ነገር ሁሉ ሲመለከት አዳን የሚያጣት ይመስለዋል። ይህን አንድ ውሳኔ መወሰን አለብኝ ብሎ ፍቅራቸውን የእሱና የእሷን ይፋ አውጥቶ ምሽት ላይ አዳን ለጋብቻ ለመጠየቅ ቤተሰቦቹን ወደ እነ አዳ ቤተሰብ ለመሄድ እየተሰናዱ ነው። የእነ አዳን ቤተሰቦችም እንግዳ ይመጣል ቤታቸው ተብሎ ቤት ሹር ጉድ ለመቀበል እያሉ ነው። ቶክቼ ደግሞ አዳን እፈልግሻለሁ ብላ ቤቷ ድረስ መጥታለች። እሺ አሁን ደግሞ ምንድነው ችግርሽ? ውስጥ ብዙ ስራ አለብኝ። እባክሽን የምታወሪው ነገር አውሪና ወደ ውስጥ ልግባበት። ትገቢያለሽ ወደ ውስጥ፣ ግን አንድ የምነግርሽን ነገር ሰምተሽ አውቀሽ ወደ ውስጥ ትገቢያለሽ። ይሁልሽ ምናልባት የዛሬውን ዝግጅት በሰላም ልትጨርሽም ላትጨርሽም ትችያለሽ። አንቺ ምን አይነት ሰው እንደሆንሽ በግልጽ እኔ አውቃለሁ። እኔ ደርሼብሻለሁ። ኦዝጋር ፍቅረኛሽ እንደነበረ እንዲሁም ባልሽ እንደነበረ ደርሼብሻለሁ። ኦዝጋር ባልሽ ነው። ይህንን ደግሞ ደርሼብሻለሁ። ምንድን ነው የምትይው? ከየት ነው የሰማሽው ይህንን? ተይ ተይ፣ አሁን የምነግርሽን ነገር ለራስሽ ለምትወጂው ሰው ስትይ ታደርጊያለሽ። ቦራንን የምትወጂው ከሆነ እየወደደሽ ከእሱ ጋር መለያየት ይኖርብሻል። አለበለዚያ ግን ኦዝጋር ፍቅረኛሽ እንዲሁም ባለቤትሽ እንደነበረ ሁሉን ነግረዋለሁ። የዛኔ እንኳን እየለመነሽ ሊለያይ ዳግመኛ ዓይንሽን ማየት አይፈልግም። ምርጫው አንቺ ነው። ቦራንን ለእኔ ተይልኝ፣ በቃ የራስሽን ሕይወት ኑሪ ብላት ጥላት ትሄዳለች። አዳም ሰማይ ተደፋባት፣ የምትገባበት ጉድጓድ ጠፋባት። እያዘነች ወደ ውስጥ ገብታ ለሰሊን እያንዳንዱን ነግራ በቃ ሁሉም ነገር አበቃ፣ ቦራና እኔ አንድ ላይ መሆን አንችልም እያለች እያዘነች ታለቅሳለች። ልክ በዛች ቅጽበት ቦራና መላ ቤተሰቡ አበባ ይዘው ወደ እነ አዳም ቤት ይመጣሉ። ሁሉም ቤተሰቡ በፈገግታ ተሞልቶ በር ላይ ቆሟል። የቦራ እናት አዳን ስለማትወዳት ሐዘን አስመስላ ጥቁር ለብሳ ነው የመጣችው። ከውጭ ደግሞ ቶክቼና ኦዝጋይ የሚፈጠረውን ነገር ለማየት እየጓጉ ምን ይሁን የሚፈጠረው እያሉ መኪና ውስጥ ከውጭ ተቀምጦ የሚፈጠረውን ለማየት ይጠባበቃሉ። ሽምግልናው በጨዋታ በወሬ ሞቅ ብሏል። ድንገት ቦራን ከተቀመጠበት ብድግ ይላል። አዳ እኔ እዚህ ድረስ ለምን እንደመጣው ታውቂያለሽ። በቃ የብቸኝነት ሕይወታችን ይበቃል። አብረን በአንድ ላይ እንኖር። አዳ ታገብኛለሽ? ሁሉም የአዳን መልስ እየተጠባበቀ ነው። አዳ ዝም ብላለች። ሁሉም መልሷን እየተጠባበቀ እሷ ላይ እንዳፈጠጠ ነው። አላገባም ቦራን፣ አላገባም። እኔ አንተን ማግባት አልፈልግም። ሁሉም ቤተሰቡ የሰማውን ነገር ለማመን ይከብደዋል። አዳ ምን እያልሽ ነው? አትቀልጂ፣ ቤተሰቦች ይደነግጣሉ። አዳ እንደዚህ አይነት ቀልድ አትቀልጂ። የምሬን ነው። በቃ እኔ አንተን ማግባት አልፈልግም። እኔ ከአንተ ጋር ልሆን አልችልም፣ አልችልም። አዳ ምንድን ነው የምትይው? ምንድን ነው የተፈጠረው? ትናንትና አብረን ስንት ነገር ስናወራ አልነበረም? እኔ ቤት ውስጥ ተቀምጠን ስለ ወደፊት ህይወታችን አውርተን አልነበረም? ነበር፣ ግን ልክ አይደለንም፣ ልክ አይደለንም። እኔና አንተ እንድንሆን ማንም ይፈልግ የለም። በቃ እኔና አንተ አንድ ላይ መሆን አንችልም፣ አንችልም። አዳ እባክሽን የማይሆን ነገር አታስቢ። የኔና አንቺ ፍቅር እኮ ከማንም በላይ ነው። እነሱን ማሸነፍ ይችላል እኛ ፍቅራችን። ቦራን አይሆንም፣ አይሆንም። እኔና አንተ አንድ ላይ ልንሆን አንችልም፣ አንችልም። ምን ይሁን ከውስጥ እየተፈጠረ ያለው? የማስበው ነገር እየሆነ ያለ ይመስለኛል። ኦ ቦራን ወጣ። ያው እየተናደደ እየወጣ ነው። ቦራና አባቱ መላ ቤተሰቡ እየተናደዱ የነአዳን ቤት ጥለው ይሄዳሉ። ቶክቼ ደግሞ ይህን ስትመለከት በደስታ ትሞላለች። ኦዝጋር ያሰበው ነገር ያለመው ነገር የተሳካለት ይመስላል። ነገር ግን ፊቱ ላይ ምንም አይነት ደስታ አይመለከትም። ዝም ብሎ ቶክቼን ሲመለከት የሰው ሐዘን፣ የሰው ጭንቀት የሚያስደስታት እሱን ደግሞ መጠቀሚያ ያደረገች ይመስለዋል። ነገሮችን ሁሉ ዞር እያለ እያሰበ የመጣበት መንገድ ልክ እንዳልሆነና ቶክቼን መሰሪነት ማጋለጥ እንዳለበት ያምናል። ከቀናት በኋላ አዳ ለምታዘጋጀው ጥናታዊ ጽሑፍ አንድ ሰው ስልክ ደውሎ መረጃ አለኝ ብሎ ይነግራታል። ሰውየውንም ለማግኘት አንድ ጭር ያለ ቦታ ውስጥ የሚገኝ ቤት ውስጥ መጥታለች። ወደ ቤቱ ቀስ እያለች ትገባለች። ቤት ውስጥ ማንም የለም። የወይን ብርጭቆና አበባ ተቀምጦ ትመለከታለች። ሰው አለ? ማን ነው እዚህ ያለው?
አቤት በሉ፣ ድምፃችሁን ባካችሁ አሰሙ። ማነ እዚህ ነህ? ድንገት ከውጪ አንድ ሰው ይገባል። እንኳን ደህና መጣሽ፣ ብዘገይም ግን ጠብቄሻለሁ። ይቅርታ ባትጠይቅኝም እኔ ደግሞ ይቅርታ አድርጌልሻለሁ። ተቀመጪ። አዳ ግራ ቀኙን ትመለከታለች። ፈራ ተባ እያለች ግራ ቀኙን እያየች ሰውየውን ዝም ብላ ትመለከታለች። ምን ነው አቀባበሌን አልወደድሽውም እንዴ? ወድጄዋለሁ፣ ወድጄዋለሁ። እባክሽን ተቀመጪ። አዳ አሁንም በፍርሃት ውስጥ ሆና ቀስ ብላ ትመለከታለች። ዙሪያውን ትቃኛለች። አዳ ፍርሃቷ እየበዛ እንደምንም ብላ ሌላ ቀን እንገናኝ፣ ዛሬ ከባድ ቀጠሮ ሌላ አለብኝ ብላ ለመሄድ ለመነሳት ትሞክራለች። ሰውየው ግን ስልኳን ከእጇ ተቀብሎ ተቀመጭ ብሎ ያስፈራራታል። ይህኔ አዳ ነገሩ እንዳመረረና ሰውየው በቀላሉ እንደማይፋታት ይገባታል። ምሽት ላይ አዳ ቤት መምጫዋ ሰዓት አልፎ ቤተሰቧ ጨንቋል። ወዲያውን አክስቷ ጋር ምናልባት ትሆናለች ብሎ እሷ ጋር ሲደውሉ እሷ ጋር የለችም። አክስቷ ይህኔ የት ገባች እያለች ትጨነቃለች። አሉ የተባሉ ጓደኞቿ ጋር፣ የስራ ባልደረቦቿ ጋር እየደወለች እናንተ ጋር ነች እንደ እያለች ታጣራለች። የአዳ መጥፋት ወሬ ቦራን ጋር ይደርሳል። ቦራን በዜናው በጣም ደንግጦ የት ገባች እያለ ማፈላለግ ይጀምራል። ወዲያውን የስልኳን GPS ተከትሎ ያለችበትን ቦታ ያውቃል። አዳ አሁንም በፍርሃት ተወራለች። ሰውየው ሊለቃት አልቻለም። ይልቁኑ ከተቀመጠበት ተነስቶ ያሉበትን ቤት በሩን ይቆልፋል። ይህኔ አዳ በጣም እየደነገጠች ከተቀመጠችበት ተነስታ እባክህ ማን አንተ? ቆይ ምንድነው የምትፈልገው? ምንም አትፍሪ። እኔ ከአንቺ ምንም የምፈልገው ነገር የለም። አንቺን ብቻ ነው። በቃ እኔና አንቺ የዛሬዋን ምሽት አብረን በፍቅር እንድናሳልፍ ፈልጋለሁ። እኔና አንቺ ብቻ። እባክን እባክን ተወኝ፣ እባክን ቤተሰቦቼ ተጨንቋል፣ መሄድ አለብኝ። እባክን ተው። ደግሞ እዚህ ድረስ የመጣሁት ለምሰራው ጥናት መረጃ አለን ብለህ አይደል እንዴ? እባክን። ቆንጂት ተረጋጊ እንጂ ይሄ እኮ የመረጃው አንድ አካል ነው። እባክሽን ተረጋጊ። እባክን ተው፣ እባክን፣ እባክን። ልክ በዚህ ቅጽበት ድንገት ቦራን እንደ መልአክ በሩን በርግዶ ይገባል። ወዲያውን ሰውየውን በቦክስ ብሎ መሬት ላይ ይዘረዋል። እዛው በወደቀበት ይደበድበዋል። ስልኳንም ተቀብሎት ይሰጣታል። አንተ የማትረባ አንተ ድንስ ይውልህ ለሁለተኛ እሷን ለመንካት ጫፏ ጋር ለመድረስ ስታስብ መጀመሪያ የመቀበሪያ ጉድጓድህን ቆፍር። አንተ የማትረባ። አዳ አዳ፣ ቆይ ምን እየሰራሽ ነው? ምን እየሰራሽ ነው? ጥናታዊ ጽሑፍሽን ምሰሪው፣ ስራሽን ምሰሪው በዚህ አይነት መልኩ ነው? ንገሪኝ እስኪ። እያሳመምከኝ ነው። እጄን ልቀቅ እኮ ንገሪኝ። በዚህ አይነት መንገድ ነው? ቆይ ንገሪኝ። ሁለቱም በድንገት በፍቅር አይን ይተያያሉ። ቆይ ለምንድን ነው እንደዚህ የምታየኝ? ነይ አሁን መሄድ አለብን። በቃ መሄድ አለብን። ቦራን አዳንን መኪና ውስጥ አስገብቷት እቤቷ ያደርሳታል። ኦዝጋር አዳን የግሉ ለማድረግ በድጋሚ ራሱን ዝቅ አድርጎ ይቅርታ ጠይቋት አንድ ላይ እንሆን እያለ ቢለምናትም በፈለገ መንገድ ከእሷ ጋር ለመሆን ቢሞክርም ነገሮች ሁሉ እንደገና ሊመለሱለት አልቻለም። ምክንያቱም አርፍዷልና። ይልቁንስ አብሮ ከመሆን ይልቅ ሁለቱ ሲፋጠጡበት የነበረው ጉዳይ የፍቺ ጉዳይ አልቆ ሁለቱም ሊለያዩ ችሏል። በእውነት አንቺ መልካም ሰው ነሽ። እኔና አንቺ በድጋሚ አንድ ላይ ብንኖር እንዳለፈው አይነት ስህተት አልሰራም። በእውነት ከእኔ ጋር ዳግመኛ ለመኖር አንድ እድል ብትሰጪኝ ምንኛ ደስተኛ እንደማደርግሽ ቃሌን እሰጣለሁ። ሁሌም ላንቺ ነው የምኖረው። ኦዝጋይ፣ አንተ ለራስህ ብቻ ነው የምትኖረው። ሁሌም ለራስህ ነበር የምትኖረው። ድሮም ቢሆን ለራስህ ነው። በቃ ይህንን ያንተ ግንኙነት በዚህ ወረቀት አብቅቷል። እኔና አንተ ከዚህ በኋላ በቃ ባልና ሚስቶች ፍቅረኛሞች አይደለንም አልነበርንም ብለህ አስብ። የፈለግሽውን ነገር ብትይ እቀበላለሁ። ምክንያቱም አንቺ ልክ ነሽ። አዎ እያንዳንዱ ነገር የኔ ጥፋት ነበር። አንቺ መልካም ሰው ነሽ። ከዚህ በኋላ ለአንቺ መልካም ምኞት ነው ያለኝ። በቃ አንቺን የሚጎዳሽን ነገር ከአንቺ ላርቅና ደህና ሆነሽ ሰላም ሆነሽ ብቻ እንድትኖሪ ነው የምፈልገው። ቡራ በሌላ በኩል ደግሞ ባዳ ተናዶ በየዕለቱ ነጭናጫና የማይግባባ ሰው ሆኗል። አዳ በሰራችበት ስራ እሷን ለመበቀል ሲል ከቶክቼ ጋር ጊዜ እያሳለፈ እሷን ያስቀናታል። እሷም ቢሆን እሱ ያሰበው ነገር የተሳካለት ይመስል ሁለቱን አብሯ ስታይ ታለቅሳለች። ውስጧ በቅናት እርድብን ይላል። በመጨረሻም አዳ ብዙ ነገሮችን እያሰበች በአእምሯ ስታመላልስ ቆይታ በቃ አንድ ነገር ማድረግ አለብኝ ብላ ቤተሰቧና ቦራን ላናግራችሁ ለጥብቅ ጉዳይ እፈልጋለሁ ብላ በአክስቷ አሳባ ትቀጥራቸዋለች። ቤተሰቡ በጠቅላላ የአዳ አክስት ምን አዲስ ነገር ይዛ መጥታለች ይሁን እያለ ወሬዋን ሊያዳምጥ ምሽት ላይ ሲጠባበቅ ድንገት አዳ ትመጣለች። ሁላችሁንም እዚህ የጠራሁት እኔ ነኝ። አዎ፣ ሁላችሁንም እዚህ እንድትገኙ የፈለግኩት አንድ ማወቅ ያለባችሁ ከእናንተ የደበቅኩት ነገር አለ። ያንን ነገር ዛሬ ልነግራችሁ፣ ላጠፋሁት ነገር ደግሞ ይቅርታ እንድታደርጉልኝ ነው። ቤተሰቡ በጠቅላላ ምን ይሁን የምታወራው እያለ አፋፏን ይመለከታል። እኔ አዎ አጥፍቻለሁ። በተለይ ቦራን አንተን በድያለሁ። እኔ ከዚህ በፊት አግብቼ ነበር። አዎ ፍቅረኛም ነበረኝ፣ አግብቼም ነበር። አክስቷ ይህን ነገር ስትሰማ ወዲያውን ራሷን ትስታለች። ቤተሰቡ በጠቅላላ የሰማውን ነገር ማመን ከብዶታል። ክው ብሏል። ያገባሁትም ኦዝጋርን ነበር። በቃ አንተ ድርጅትን መስራት የጀመርኩት እሱን ፈልጌ ነበር። እሱ ግን መጥፎ ሰው ነበር። ፈጣሪን እናንተን ሊያገናኘን እዛ ድርጅት ውስጥ እንድገባ አደረገ። እባክን ሁላችሁም ይቅርታ አድርጉልኝ። አክስቴ እባክሽን ይቅርታ አድርጊልኝ። ሰሊን እባክሽን፣ እባካችሁ ይቅርታ አድርጉልኝ። አማቼ ይቅርታ፣ ቦራን ይቅርታ አድርግልኝ። ዝም በይ፣ አፍሽን ዝጊ፣ ዝም በይ አንቺ የማትረቢ አንቺ። እኔ እኮ ከማንም በላይ ነበር ያመንኩሽ። አንቺ ከማንም በታች መሆንሽን አሳየሽኝ። ልጄ እባክህን ተረጋጋ። አባዬ ዝም በል፣ እዚህ ውስጥ አትግባ። አምኜሽ ነበር። ቦራን እባክህን ተረዳኝ፣ እባክህን ይቅር በለኝ፣ እባክህን ይህንን ነገር ሁሉ ፈልጌ አይደለም ያደረኩት። እባክህን ተረዳኝ፣ አንዴ አዳምጠኝ። በቃሽ፣ አሁን ከዚህ ውጭልኝ። ከዚህ በኋላ ዓይንሽን ማየት አልፈልግም። ድርጅቴ ውስጥም እንድትሰሪልኝ አልፈልግም። ውጪ፣ ጥፊ፣ በቃ ከኔ ራቂ፣ አልፈልግሽም። ውጪልኝ፣ ውጪልኝ፣ አንቺ የማትረቢ። አዳ ልቧ ክፉኛ ደምቶ ፊቷ በሐዘን ተሞልቶ ቀስ እያለች ከቤቱ ትወጣለች። ከ6 ወር በኋላ አዳ ከሁሉም ነገር ርቃ ከከተማ ወጥታ አጎቷ ጋር አዲስ ሕይወት መኖር ጀምራለች። ያቋረጠችውን ትምህርትም ቀጥላ ምንም እንኳን አዲስ ሕይወት መስርቻለሁ፣ አዲስ ኑሮ፣ የራሴን ሕይወት ኖራለሁ ብትልም አንድም ቀን ግን ደስተኛ ሆና አታውቅም ነበር። አሊ አስሊን እሷን ለመጠየቅ እንዴት ነሽ ብሎ እሷ ወዳለችበት ቤት መጥተዋል። ምን አይነት ነገር ውስጥ እንዳለሽ ይገባናል። ነገር ግን ዛሬ አንድ ላንቺ መልካም ወሬ ይዘን የመጣን ይመስለኛል። አንቺ ወደዚህ ከመጣሽ በኋላ ቶክቼ ቦራን እንደምትወደው እንደምታፈቅረው ነግራ ከእሱ ጋር ለመሆን ፈልጋ ነበር። ነገር ግን እድሜ ለኦዝጋር እያንዳንዱን የጠነሰሰችውን ሴራ በአንቺና በቦራን መሃል ገብታ ሁለታችሁን እንዳለያየችና የእሷን ተንኮል ሙሉ በሙሉ አጋለጠ። ቦራንም ዓይንሽን ላፈር አለ፣ ከቢሮም ከድርጅቱም አባረረ። ሁሉም ሰው የአንቺን ንጽህና አንቺ ትክክል መሆንሽን ተረድቷል ብለዋት ጥቂት እንደቆዩ ጥሏት ሄዳሉ። ቆይ ለምንድን ነው ይህን የነገሩኝ? እኔስ ለምንድን ነው ደስ ያለኝ? ሁሉ ነገር ትቼ ነው የመጣሁት። ለምንድን ነው ቦራንን መተው ያልቻልኩት? ለምን? ምክንያቱም ስለምትወጂኝ። ቦራን እንዴት እዚህ መጣ? ልትሰድበኝ ነው የመጣው? ልትቆጣኝ ነው እዚህ ድረስ የመጣው? ዛሬም አልተለወሽም። ይገርማል። እኔ አንቺን ምስድብበት፣ እኔ አንቺን የምቆጣበት አቅም የለም። በቃ ያለ አንቺ መኖር አልቻልኩም። እባክሽን አዳ ይቅር በይኝ፣ አጥፍቻለሁ። እባክሽን እኔና አንቺ አንድ ላይ እንኑር እባክሽን። ቦራን እውነትህን ነው የምታወራኝ? እውነትህን ነው? አዎ እኔ ያለ አንቺ መኖር አልችልም። ቆይ ቤተሰቦቼስ? እነሱም ያለ አንቺ እኔ መኖር እንደማልችል አይተዋል። በቃ ከዚህ በኋላ እኔና አንቺ አንድ ላይ መሆን አለብን። በፍጹም አንለያይም፣ ማንም አይለያየንም። በመጨረሻም ቦራንና አዳ ሁለቱም በብዙ ስቃይና በብዙ መከራ ውስጥ አልፎ ሰርጋቸውን በደማቅ ሁኔታ የስራ ባልደረቦቻቸው፣ ቤተሰቦቻቸው፣ ጓደኞቻቸው በተገኙበት በደስታና በፌሽታ እያሳለፉ ነው። አዳ የሰርግ ቬሎዋን ለብሳ ንግስት ትመስላለች። ቦራንም ቢሆን ንጉሷ ሆኗል። ያስሚንና ኤብሬን፣ ሰሊንና አሊ፣ አዳና ቦራን ሁሉም ጥንድ ጥንድ ሆኖ የተመኙትን ከሚወዱትና ከሚያፈቅሩት ሰው ጋር ሆነዋል። አዳና ቦራን በደስታ በሳቅ ህልም በሚመስል ሁኔታ ጋብቻቸውን ፈጸሙ፣ ተጋቡ። ውድ የቃና መሳጭ ቤተሰቦች፣ እጣ ፈንታ የመጨረሻው ክፍል ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቶን በአስተያየት መስጫ ላይ ያስቀምጡ። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። ምክንያቱም like ባደረጋችሁ ቁጥር አዳዲስና ምርጥ ምርጥ ቪዲዮዎች ቀድሞ ወደ እናንተ እንዲደርስ ማድረግ ይችላሉ። በቀጣይ በቆንጆ ቪዲዮ በቆንጆ ስራ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።